ኦሮሞና ምንድን ነኝ ያለው?
አማራ።
አባቴ ኦሮሞ ነው ብሏል። በኦሮሞ እንውሰደው፣ በቃ ኦሮሞ ነው።
ኦሮሞ ነው በቃ ያው የሁለት የኦሮሞ
ግን ኤርትራዊ ነው ያለችው ጂጂ ደግሞ ኤርትራዊ ነው ያለችው። ጂጂ ምንድን ነው ያለችው? እኔ እንዳንተ
እኛ በሁለት ዝሆን መሀል የተጣሉ ጥላቸው ውስጥ መሀል ላይ ገብተን ብንረገጥስ ሁለቱም ኦሮሞ ናቸው ተባለ አይደል?
አንገብጋቢ ጉዳይ ነው።
ጅቦ ታውቀዋለህ? እንትና ጅቦ ታውቀዋለህ መሰለኝ ልጁን ፋኒን እና ብሔሩ ምንድን ነው? ጅቦ ያለው ብሔር ነው የሚሆነው። ብሔሩ ምንድን ነው ጅቦ?
አነጋገሩን ከሰማኸው ብዙዎቻችሁ ትግሬ ትግሬ ትሉኛላችሁ። እኔ ትግሬ አይደለሁም። ተቆጣ። ትግሬነት ያስቆጣል፣ ትግሬነት ያበሳጫል፣ ትግሬነት ያሳፍራል። በሱ እኔ አባቴ ኦሮሞ ነው፣ እናቴ አማራ ናት አለ። ያው መቼም አህያ አይደለም በእናት አይሰራም። አባቱ ነው ኦሮሞ ኦሮሞ።
ኦሮሞ ነው። ምክንያቱም አማራ ወንድ እንደዚህ ሚስቱ ብታረግዝ ዝም አይልም።
ፓስተር፣ በዚህ ጉዳይ ላይ ደግሞ ጠለቅ ብለን ተለያይተዋል ብሎ ማመን አያስፈልግም።
እሱማ ድራማ።
እጮኛ ካልያዘ አናምነውም፣ prank ነው ነው የምንል።
By the way ግን እኔን እንደሚሰማኝ ከሆነ ሁለቱም አጀንዳ ፈጥረው እኛንም እንደ ግመል እየጋለቡን እንደሆነ ይሰማኛል። ሞቅ ሞቅ
ያ እንዳይሆን ልጁ ቶሎ ብሎ እጮኛ መያዝ አለበት።
የፋኖ ደጋፊ ነኝ። እኔም በዚህ ጉዳይ ላይ
ምርጥ ማን እናዘጋጅለት?
ፍቅረኛ ይዞ በቪዲዮ ካላየ ነው አናምንም። በቃ prank ነው። የኢትዮጵያን ሕዝብ እየቀለዱበት ነው።
ትክክል።
ፍቅረኛ መያዝ ብቻ ሳይሆን ማስረገዝም አለበት።
ሳምሪ ግን ቆንጅዬ ነገር ሆነችብኝ።
በጣም ጃፋር ሊያገባት ነው አሉ። እኔ ልጅሽን ወዳታለሁ ጂጂ ያለው።
እንዴት አታውቅም አንተ ደግሞ የእናንተ ላብ
የእናንተ ላብ ነው ያልከው።
ቡዳራ የእናንተ ላም ነው ያልከው ወይስ ጆሮዬ ነው?
ነው ያለው። ችግር አለ?
እኔ ካፊን አልወጣም፣ ግን እውነት ለመነጋገር እኔ ግን እንደ አንድ እንደ ሰው አዝኛለሁ። ለያየታቸው አሳዝኖኛል። ግን እንደሚመስለኝ ከሆነ ደብድቧት ሳይሆን ካልተደባደብን ብላው ግብ ግብ እንደፈጠረችና በዛ መሀል ግን ተይ እባክሽን እኔ አልደባደብም በማለት
ስማ ላቋርጥ። ይሄ ስምን ለማጥፋት ነው። ይሄ አንድ ማህበረሰብን ለማቆሸሽ ነው። ፍቅራቸውን የሚገልጹት በዱላ ነው የሚለውን ነገር
ነገር ታንቺ ልትወጣ ትጅቦ ቀጥይበት አንቺ።
እኔ ግን ለየት ያለ አስተያየት
ባጫ።
ዜቦ ለየት ያለ ዜቦ ለየት ያለ ብዙ ጊዜ ወንድ ልጅ ከሴቷ በቁመት ካነሰ በቃ ያ ትዳር ይበጠበጣል። አስተውለህ ከሆነ የቴዲ አፍሮ ብቻ ነው የቀረው እስካሁን። ምክንያቱም ሴቷ በቁመት ከበለጠች ሁሌ ልታጋጨው ልትሰነዝርበት ምናምን ነው የምትሞክረው። አይታችሁ ከሆነ እኔ በዚህ አይነት ሰባት ትዳር አይቻለሁ፣ የወንዱ ጥርስ የረገፈበት ማለት ነው። እና ይሄ ይመስላል
ናቸው ብሔራቸው ጥርስ የሚያረግፉ ብሔር ሚስት ባጫ ባጫ። No, ባጫን ነው ባጫ ባጫ አንተን አይደለም ፓስተር።
እሺ አለው እኮ እየሰማኋችሁ እኮ ነው። ስለዚህ ይህ ጉዳይ fake like prank እንዳይሆን ፋኒ የሆነች ሴት ይዞ ሲስም ማየት አለብን።
አዎ፣ kiss ያረጋት ፍቅረኛ ያስኩኝ ብሎ እውነት ለመሆን ካልሆነ አናምንም። ይሄ ነገር ሌላ ነው። ገባ ፓስተር? በቃ ፍቅረኛ መያዝ አለበት። ወጣት ነው። በዚህ ሰዓት ከጎኑ የምትቆም ፍቅረኛ ታስፈልገዋለች። ሊያሳየን ይገባል። አደል እንዴ ምዕመናን?
እንደ ሀሳብ ሀሳብን እቀበላለሁ። እንደ አካሄድ ግን መጀመሪያ ሁለቱ ጋርም ያለውን ነገር ያውጡት። ገና አላወጡትም፣ ጅማሪ ነው እና እስከ መጨረሻው ያውጡትና ለህዝቡ ተደራሽነት ካደረጉ በኋላ
ከዚህ በላይ እንዴት ይባል? መስራት አትችልም፣ ቤት ማጽዳት አትችልም።
ግን ቆይ ልጠይቃችሁ፣
ይሄ እኮ ፓስተር በጣም የተናገረው ነገር እኮ
ምግብ ስሪ ብያት በፀጉር ሰራችልኝ አለ።
ምንድን ነው ያለው? Lazy ናት በጣም።
ይሄ ምግብ ሰራችልኝ፣
ሆዴ እንደበላው አይነት ምግብ ሰራችልኝ አለ።
እናቱ እንቅልፍ ትወዳለች።
እንደዛ እንደዛ።
ጂጂ ለሆዴ የሰራችውን አይነት ምግብ ሰራችልኝ አለ።
ቤት ውስጥ ተጸዳድተው ውሃ ይደፉ። ይሄ ልጅ እኮ የተናገረው oh my God!
ምንድን ነው ያለው?
እግዚአብሔር ጉቺ እንኳን ቤቷ በስነ ስርዓት ነው የምታጸዳው። ፓስተር ይቅርታ።
ጉቺ
ምንድን ነው ያለው? ቆይ ቆይ፣ ምንድን ነው ያለው?
የዳዊት መሰለችዋን ጉቺ ነው የምትለው ጅቦ።
ቤቷን
እግዚአብሔርን ቤቷ ታጸዳ ማለት በቃ
አምልጦት ነው፣ ተው ይሆናል። ምንድን ነው ያለው? ምንድን ነው እናንተ እንዴ ለራሳችሁ ነው የምትስቁትኝ እንዴ? ምን አይነት ናቸው እነዚህ እኮ ጅቦች? ሶስት ጅብ እኮ ነው ያስገባው።
ፓስተርዬ አልገባህም?
ማነው ተቆጣጠር፣ ስሜትህን ተቆጣጠር፣ በኋላ ትስቃለህ።
አባታችን ትንሽ የጅቦ ንግግር አስቆን ነውና ጅቦ እንደሚለው ከሆነ ከቅርብ ሰው እንደሰማሁት
ልጁ
እየነገርኩህ እኮ ነው ፓስተርዬ። ምግብ ማብሰል አችልም፣ ቤት ማጽዳት አችልም፣ ልብስ ማጠብ አችልም፣ ስራ የሚባል መስራት አችልም። ለዛ ነው የተጣላሁት ነው ያለው አለ። እንግዲህ ይሄ ነው ግጭታቸው።
እንዴ TikToker እኮ ነው ያገባው። ምን ጠብቆ ነው? ቲክቶክ
ፓስተር
የጂጂ ልጅ እኮ ነው ያገባው። ምንድን ነው የጠበቀው?
ነገሮች ቀለል እንዲሉ ለምን ቪዲዮዎችን እያየን እየተመለስን አስተያየት አንሰጥም? የእሷ ያለችውን እስኪ እንስማ።
እሺ አሰማና አሰማ።
እኔ ደግሞ እሱ ያለውን አዘጋጃለሁ። አመሰግናለሁ። Thank you።
ላዘጋጅ አይሻልም?
ለትብብራችሁ እህቴ አሰቢ።
ዱቄት
Typing.
ከተቻለ ደግሞ ብትመጣ ወይ ፋኒ ወይ ሳምሪ ቢመጡ ጥሩ ነው።
ይመጣሉ። እንዴት ነው የማይመጡት? ይሄ እኮ ህዝባዊ ኢትዮጵያዊነት፣ አንድነት፣ ብጥበጣነት ያካሄዱበት ነገር እኮ ነው። መጥተው እዚህ መወያየት አለባቸው።
Yeah፣ መወያየት አለባቸው። ቶሎ መጀመሪያ የመጣነ ሰው ነው የምንደግፈው እኛ።
ግን ፋኒ እንደተሳሳተ ነው እኔ የማውቀው። ፋኒ ተሳስቷል። ጌታን ፋኒ የተናገራቸው ንግግሮች
መጀመሪያ እዚህ መጀመሪያ የመጣ ሰው ፋኒ ከመጣ ፋኒ we're gonna stand with ፋኒ፣ ሳምሪ ከመጣች ከሳምሪ ጋር ነው። መጀመሪያ የመጣው ነው እኛ የምንቆመው። እሺ አሰማ ማን ነው?
የእሱ ተዘጋጅቷል፣ ተዘጋጅቷል። የእሱ
ይቀጥል።
እሺ አሰማ።
ለማለት ይችላል ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያየኋት እንደ ሴት ስላልሆነች ነው። ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። Part time ኡ ላይ የተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አሰራም፣ መፍካት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን። የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ። ተከራይቼ ውጭ ወጥቼ አይቼዋለሁ። ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች። ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ፣ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ።
ይሄ ነው ያለው። እንግዲህ ልቀጥል፣ ሌላም አለ።
በዚህ ጉዳይ ላይ እንስጥ።
በዚህ ጉዳይ ትንሽ ሀሳብ ልስጥበት። በዚህ ጉዳይ ላይ በመጀመሪያ የጂጂኪያ ልጅ አግብተህ ጂጂ ራሷ እኮ ስራ አትሰራም። 20 ዓመት እዚህ ቲክቶክ ላይ ስታደርቅ ነው የምትውለው የኢትዮጵያን ሕዝብ ገባ እና ከመጀመሪያውም ጥፋቱ አንተ ትምህርቷን ሳትጨርስ ምንም ነገር ሳታይ ለምንድን ነው flower ዋን ያሸተትከው? አየህ፣ እና ልጅቷ አሁን የምታውቀው ያን ነው የምታውቀው። ልክ እንደ እናቷ ናት። እናቷ አትሰራም። እናቷ እንትና ግን እቺ ልጅ እንዲያውም ከአንደበቷ ንግግር መጥፎ ሲወጣ ሰምቼ አላውቅም። ግን እንደ ሴት ማለት አትሰራም፣ ምግብ አትሰራም፣ ቤት አታጸዳም፣ መተኛት ነው የምትወደው።
ስንት ጊዜ ሆናችሁ ይህን ነገር ስታውቀው? ከተጋቡ ስንት ጊዜ ሆናቸው? ይሄ ራሱ በቂ የመለያያ በቂ ሊሆን አይችልም። በእኔ አመለካከት ይሄ መጀመሪያውንም TikToker ናችሁ፣ YouTuber ናችሁ አንተና እሷ። እሱ ስራ ይሰራል እንዴ? 7 ዓመታቸው።
7 ዓመት። አውጧ። ሌሎቻችሁ እባካችሁ ፓስተር ጫጫታ ቦታ ስለሆኑ ቀጥል ፋኖ።
እሺ፣ እኔም ሚስት እንጂ ያገባው የቤት ሰራተኛ ነው ብዬ አላምንም። ሚስት ስላገባ እሷ ደግሞ ልማር ነው ያለችው። እንደሰማሁት ከሆነ ትምህርቴን መጨረስ ፈልጋለሁ፣ ትምህርቴ ላይ focus ማድረግ ፈልጋለሁ ነው ያለችው። እና ምግብ ቤት መጥረግ ምናምን ከሆነ ደግሞ ሰራተኛ ቀጥሮ ማሰራት ይቻል ነበረ። በዛ የተነሳ ብቻ ገፍትሮ እስከ መጣል ማድረስ ይሄ ትልቅ በደል ነው ብዬ ነው የማስበው። ከአንድ ወንድ ልጅ አይጠበቅም። ይሄ ልክ ነው ብዬ አልደግፍም። እሷም ደግሞ እንዲህ ክርር ከማለት በዚህ ልክ social media ላይ ከመውጣት 7 ዓመት የቆየ ትዳር ነው። ሁለት ነው ሶስት ልጆች አሏቸው። የእናቷን ብዙ ነገር
ፋኖ አቋረጥኩ፣ በጣም ይቅርታ። ላለፈው 7 ዓመት ሲያሳዩን የነበረው ቪዲዮ ሁሉ fake ነበር ማለት ነው። በየደቂቃው በየሰዓቱ እየተሳሳሙ እንትን እያደረጉ everything fake ነበር ማለት ነው። እንደ ጉቺ life።
Fake እንኳን አይመስለኝም።
ፓስተር ቆይ አንዴ አንዴ አንዴ።
የማይቀሰቅስሽ ልጅ እኮ ነሽ።
እናቷ ምስክርነት።
Boyfriend ሽ ምን ብሎሻል? ቬከር የማይቀሰቅስሽ ልጅ እኮ ነሽ። የገዛ እኮ boyfriend ሽ ምን ብሎሻል? እንቅልፍ የምትወጂ፣ እንቅልፍ በቃ መተኛት ነው ስሯ። እኔ ትላንትና አይቼዋለሁ ሲያመልጣ የገዛ ባሏ አብሯት የሚኖረው እንቅልፍ በቃ እኔ ካልቀሰቀስኩሽ የማትነሽ ልጅ እኮ ነሽ። ባልሽም እኮ ብሎታል። ጠዋት ስወጣ የተኛች ማታ ስመጣም ተኝታ ነው የማገኛት ብሎሻል። ልጁ ያስፈለገሽ ብቸኝነትሽን ልትወጪ ችግርሽን ልትወጪ ነው እንጂ ፍቅር ፈልጋለሁ ብለሽ አይደለም። ያ ብቻሽን መቆም ስለማትችይ ልጁ በተሰጠው መንግስት
ይሄ ነው እንግዲህ ፓስተር።
ታዲያ ቆይ ቆይ ቆይ።
አባታችን ሰዓቴን እየቀሙኝ ነው። እባክዎትን ሰዓቴን እየቀሙኝ ነው።
አይ በደንብ fair ሁኗ። ይኸው ይህ ምስክር የእናቲቱ ምስክር ነው። እናቲቱ ታውቃታለች። ልጅቷ ትተኛለች። ምናልባት ልጅቷ የሆነ የእንቅልፍ የሚጥል እንትን በሽታ አለባት።
አባታችን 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 ጂጂ ጂጂ።
አስደርጉ። አንዴ ቆይ ቆይ አንዴ፣ ከቅድም ጀምሮ 86 1400 ሰው አላችሁ። Tap tap እና copy link አድርጉ። ፍትሃዊ ሁኑላችሁ።
ሀሳቤን ለመቀጠል ያህል ጂጂ እንኳን እብድ ናት። አሁን እያሞገሰቻትና ልጄ ጀግና ናት፣ የውሳኔ ሰው ናት፣ ከመሞት ብላ አምልጣ ወጥታለች እያለች ስታደንቃት እየሰማናት ነውና ጂጂ የምትናገራቸውን ንግግሮች ከእውነታ ባንይዝና ነጥብ ውስጥ ባናስገባ ደስ ይለኛል። እባክዎትን ፓስተርዬ፣ እርስዎን የሆነ ጊዜ እንደው አድንቆት
እሱም ጥሩ እንትን ነው። አይ አዎ፣ በእርግጥ ጂጂ ኪ አሁንም በምትናገረው ነገር የሚቃረን ነገር እየተናገረች ስለሆነ አብሮ አይሄድም። ትክክል ነህ። ቀጥል።
ትክክል። የሆነ ሰዓት እንደው አባታችን እርሶን እንደው አባታችን እርሶን እንደው አባታችን እርሶን ርጥጡት አስቡ። በዚህ ልክ ነው።
አጉችም እኮ ከ2 ሳምንት በፊት እየወዳ ብቻ ነው ለእኔ ህይወቴን ያዳነው ያተረፈው ብላ ነበር። ዛሬ ደግሞ ገላለሁ እያለች ነው። እውነት ነው። ቀጥል።
ትክክል። ለዛ ፓስተር የባኮትን የጂጂን ሀሳብ ከእብዶች መደዳ ከተን እንደ እብድ ብናይ ደስ ይለኛል። ግን ፋኒ የእውነት ለመናገር ሚስቱን ሊንከባከብና ሊይዛት ይገባ ነበር።
Typing ወደ እብድ ይህን እንትን ይህን ምስክርነት እብድ ፋይል ውስጥ ክተችው አንዴ። Thank you.
Okay። እና ፋኒ more ሊንከባከባትና የልጆቹን እናት more ሊይዛት ሲገባ ገፍትሮ በመጣል ልጆቹ እንኳን አይተው ማሚ ምን ሆነሽ ነው ፋኒ ገፍትረሽ ሁላ እስከ ማለት እስከ መጠየቅ ደርሰው የህፃናቶቹ ጭንቅላት ላይ ራሱ እንደዚህ አይነት አስተሳሰብ እንዲገባ አድርጓልና ይሄ ልክ ነው ብዬ አላስብም። እኔ ሀሳብና አስተያየቴ ይሄ ነው። ቅዱስ ጅቦ።
እንግዲህ ምዕመናን የፓስተር ኢዮዳብ እያልን ከምንጠራቸው የህዝብ አዳኝ ነብይ ኢዮዳብ ቤት ተገኝታችሁ ይህንን ፕሮግራም የምትሳተፉ ወንድም እህቶቻችን ፋኒ ፍቅረኛ ይዞ እየሳመ ካላየን በስተቀር prank ነው ብለን ወስነን ባሉት ጉዳይ ላይ ግን እንወያያለን። ግን ይሄ ነገር እውነት
ግራ ጡቷን እየጠባ መግባት አለበት።
Thank you.
ለምን ጉቺን አናቀርብለትም ታዲያ? እንደዛ ከሆነ በአፋጣኝ ትዳርም የፈለገች ስለሆነ።
ከቆንጂ ጋር ብናገናኝ የተሻለ ለውጥ እናመጣለን ብዬ አስባለሁ።
እና ሀሳቡ እንደ ሀሳብ ይሄዳል። እባክሽ typing ቀጥይ እህቴ።
እኔ ልቀጥል። ግን አሁን እናንተ ከየትኛው ናችሁ? ከሳምሪ ናችሁ? ከፋኒ ናችሁ? እንዳንጣላ።
እኛ ከእውቀትና ከሰባት መክሊት ባለቤት ከሆኑት ፓስተር እዮዳብ
ገና እየጀመርን ነው። እኛ ከሁለቱም አዳምጠን
ከእውነታው ጎን ነን፣ ከእውነታው።
ፓስተር የራሳቸው
አንበይንም እኛ።
አባታችን እዮዳብ ካበዱ አብረን እናብዳለን።
ይሄ Preliminary አንዴ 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 በእንግሊዘኛ ልበለው። ይሄ guys, this is preliminary እንትን ነው፣ የመጀመሪያው ነው። ከዛ አዳምጠን ሰምተን ሳምሪንም አዳምጠን ፋኒንም እዚህ ቤት መጥቶ ምስክርነት ከሰጠና testimony ውን መረጃና ማስረጃ ካላቸው በ WhatsApp channel ላይ እንዲልኩልኛል። አይቼ ለምን በይ ነው።
ፓስተር።
አዎ፣ ግን እኮ ፋኒ እኮ ትናንትና live ላይ ነበረ።
እሺ።
ምን አለ?
ያው የተናገረው ይሄ አሁን ፊት ለፊት ያለው ፎቶ የተናገረው እሱ ቪዲዮ ላይ በቃ ምግብ እንደማትሰራ ወንድ ነች አለ። ደግሞ ምንም ነገር አትሰማም። በቃ በጣም
በእርግጥ ጂጂም እኮ ቋቋ አንዴ እዚህ ጋር ጂጂ እኮ ሆዴን አስፈንድቼ ደክየዋለሁ ብላለች እና ሳምሪ ማስፈንዳ ደክላው ነው።
አይ፣ እሱ ብቻ ሳይሆን በፀጉር ቅቤ ምግብ ሰርታለት ወዲህ 3 ቀን 4 ቀን ሽንት ቤት ሲመላለስ እንደነበረም ገልጾ ነበር።
ባጫ መልስ ምት እየሰጠ የሚታጠር።
የምር ግን በቃ በጣም አሳዝኖኛል። እንደ እንትን
ወንድ ነች ማለት ተደፍራኛለች እያለ ነው።
No, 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 no ሳይሆን በቃ እንደ ሴት አይደለም፣ ቤት ውስጥ በጣም በቃ ምንም ነገር እንደማትሰራ እና እሷ እንደ ሴት አላየኝም ምናምን ብላ የለቀቀችው ላይ እንደ ሴት አላየኝም ያልሽኝ እንደ ሴት ስላልሆንሽ ነው፣ እንደ ሴት ስላልሆንሽ እንደ ሴት ስላልሆንሽ ነው። እንደዛ።
እንደ አልመታዋትም። Plus ደግሞ
አለ ተናነቀች ለወጣ ስል ከዛ ልቀቂኝ አይነት ነገር ነው። እንደዚህ ገፍትሪያት ነው የወደቀችው እንጂ አልንኳትም አለ።
አንድ ቪዲዮ ተዘጋጅቷል። ጅቦ፣ አንድ ቪዲዮ ተዘጋጅቷል።
እሺ፣ mute ታደርጋላችሁ። ባጫ ከስቱዲዮአችን ጀርባ ሆኖ ቪዲዮ እና ድምጾችን የሚያዘጋጅልን ባጫ ትቀጥላለህ ወንድሜ። Please, please። በማቀሳሰርና በማቀሳሰር ዘንድ የተካንን
እስካሁንም አልተጋባንም ከሳምሪ ጋር። የጀርመን ፓስ ወረቀት አላታ። የጀርመን ፓስ ግን ብዬ ለጥቅም ብዬ ተጋብተን ወረቀት አግኝቼ ሂጅ ከዚህ ምናምን አላልኩም። እንደዚህ አይነት ማንነትም የለኝም። ሌሎቹ አፍሪካኖች እንደሚያደርጉት ናይጄሪያ ቶሎ ወረቀት ለማግኘት ተጋብተው ምናምን ከዛ ዞር በይ ከዚህ ምናምን ማንነት አይደለም እንደዛ።
አሁን አልተጋቡም ለ7 ዓመት ያክል። ፓስተር እዮዳብ እባክዎትን ቅድሚያ
ስንት ልጅ ነው ያላቸው?
ስለሚሰጥ
ስንት ልጅ ነው ያላቸው?
ሁለት።
ሁለት ልጆች አላቸው። እስካሁን ድረስ አልተጋቡም። ያልተጋቡበት ምክንያት ለምንድን ነው?
ወረቀት ፍለጋ ነው እንዳልባል።
እና ወረቀት የለውም እሱ ማለት ነው እስካሁን?
No፣ አለው፣ ስላለው አይደል ኢትዮጵያ የሚሄደው መኖርም አለው።
ወረቀት አግኝቷል።
ወረቀት ካለው ቆይ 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 ቆይ፣ ወረቀት ፈልገው ነው እንዳልባል አላገባዋትም በትዳር ካለ ወረቀት እንዴት አገኘ?
በራሱ ነው።
በራሱ ነው።
እንዴት በራሱ ማለት እንዴት?
ከተጻፍክና 3 ወር በደንብ ከተከታተልክ ወረቀት ማግኘት ትችላለህ ጀርመን ላይ።
Europe ላይ
እና እሱ ለዛ ብሎ ነው። Hold on, hold on። አንድ ሰው እኔ እኮ
ፓስተር፣ እዚህ ጉዳይ ላይ ግን እምነት ነክ ብናደርገው የተሻለ አይመስልም? ዝሙታዊ ባህሪነት እየታየበት ስለሆነ please።
እኔ ይህ by the way የምን እምነት ተከታይ ናቸው ሁለቱ?
ፕሮቴስታንት፣ ኦርቶዶክስ።
ዋቄፈታ ናቸው? ኦርቶዶክስ ናቸው?
ኦርቶዶክስ።
አረ አይደሉም፣ እንትን ናቸው። አሁን በቅርብ የፍቅር ሲዝም
በኦርቶዶክስ ተዋህዶ ያለ ጋብቻ ልጅ መውለድ ይቻላል? ያለ ጋብቻ አንድ ላይ መተኛት ይቻላል? ይህ እኮ ዝሙትነት እኮ።
ይሄዱበት ፓስተር።
ይህ ኃጢአት ነው። በመጀመሪያ ካላገባ በጣም ትልቅ ወንጀል ነው የሰራው። ልጆቹም ከአመንዝራ የተወለዱ ልጆች ተብለው እንደሚቆጠሩ ታውቃላችሁ። በኦርቶዶክስ ሄዱበት።